ነገር ግን አሁን ማብቃት ስላለበት ፍች እፈልጋለሁ። እናንተ መፋታት አለብን፣ መብቃት አለበት፣ ነገሮች ማብቃት አለባቸው። እዚህ ጋር ምናልባት
በዚህ ነው የጠራኸኝ ማለት
አብርሃም ቀድማ ለእኔ ስትነግረኝም እኔም ደንግጫለሁ። ማለት እንደዚህ እኔ ምንም የተስማማሁት ነገር የለም።
ተስማምተህ ጨርሰህ ነው የጠራኸኝ?
ምክንያቱም በሁለታችሁ የትዳር መሀል እኔ ለማስታረቅ ብዙ ጊዜ ሞክሬያለሁ፣ ነገሮች ለማስተካከል ሞክሬያለሁ። ነገር ግን ከዚህ በፊት ለሷ ቃል ገብቼላታለሁ የምትፈልገውን ነገር ለማድረግ። በዚህ ሀሳቧ እንዳትስማማ በጣም ብዙ ነገሮች ተናግሬያታለሁ። አንተ ከመምጣት በፊት እንድታስብበትም ነግሬያታለሁ። ነገር ግን ከዚህ ሀሳብ አልወጣም ብላኛለች እና አንተ ምን ማድረግ እንዳለብህም ምን መወሰን እንዳለብህም አላውቅም።
አስበሽበት ነው ግን ይሄ ነገር
መረጋጋት አለብህ።
አስበሽበት ነው የወሰንሽው?
አዎ በደንብ አስቤበት ነው። ምክንያቱም አዎ በደንብ ምክንያቱም እኔ በብዙ መንገድ ነገሮችን እንጃ በዚህ ሁኔታ ውስጥ ሆኜ ማለፍ የሌለብኝን ችግሮችን እያለፍኩኝ ያለው ሰው ነኝ እና ማብቃት አለበት። በቃ ሁኔታዎች ማብቃት አለባቸው። ምናልባት አንተ በቃል እንደምትናገረው ድርጊትህ የማያሳየን ብዙ ነገሮች አሉ። ስለዚህ maybe አንተም ይሄንን ነገር በእርግጠኝነት ልትፈልገው ትችል ይሆናል፣ አላቅም። አንደበት ሌላ ነገር ቢያወራም ድርጊት ግን ይህንን ነገር እንደምትፈልገው ነው የሚያሳየው። ስለዚህ አንተ ልታወጣው ከከበደ ወይም ደግሞ ይህንን ነገር መናገር ከከበደ እኔ መንገዱን ብከፍትልህ I think ጥሩ ይመስለኛል እና አንተም ይህንን ነገር accept እንደምታደርገው ተስፋ አደርጋለሁ። ማለት አንተ ይህንን ነገር ብትጠይቅ ብዙ ሰው ወደ አንተ ጫና ሊያበዛብህ ይችላል። ጫናውን ግን እኔ ልቀንስልህና ችግር የለውም።
ስለ ሰው አይደለም እንድታወሪ የምፈልገው፣ ስለ እኔና ስለ አንቺ እያወራሽ ከሆነ okay።
ስለ እኔና ስለ አንተ ነው እያወራን ያለ ነው። ስለ እኔና ስለ አንተ ነው።
ፈርቼ ምንም ላደርግም አልችልም፣ ምንም ልወስን አልችልም። ግን ደግሞ አሁን የምታወሪያቸው ነገሮች ምናልባት በድንገት የመጣልሽ ሀሳብ ከሆነ በደንብ ብታስቢበት ጥሩ ነው።
አይ እኔ በደንብ አስቤበት ነው።
መፍትሄ ይሆናል ብለሽ ታስቢያለሽ?
በደንብ።
እርግጠኛ?
አይዞክ ማለት ምንም ነገር እኔ አንተን የሚያስጨንቅ ነገር አላደርግም። አንተን የሚያስጨንቅ ነገር ስል ካንተ ፍቅርን እንጂ ምንም ነገር አልፈልግም ነበር። አሁንም ፍቅርን ካጣው ምንም አልፈልግም። ሌላ ነገር አልፈልግም። ሰባራ ሳንቲም አልፈልግም። Maybe ብዙ እንትን ልታስብ ትችላለህ። እኔ ያንን ነገር አልፈልግም። ድሮም ይሄንን ፈልጌ ይሄንን አይቼ ይሄ ነገር ኖሮ አይደለም የመጣሁት፣ ገባ? አሁንም ይሄንን ነገር ፈልጌ አይደለም እንትን የምለው አንተ ጋር መቀጠል የምፈልገው።
ማይገናኝ ነገር ነው ፈጽሞ ማለት ነው።
ምን ሀሳብ maybe እንደዛ ከሆነ ብዬ ነው።
ይሄንን አእምሮ ውስጥ ገብተሽ አንቺ አታስቢም አይደለ? ስለዚህ መናገር ከቻልሽ የራስሽን ሀሳብ መናገር ትችያለሽ ሀሳብ አይደለም አንቺ ለነሱ
እኮ እየነገርኩ እየነገርኩ ነው። ያ ነገር የሚያስጨንቅ ከሆነ እኔ ምንም ነገር አልፈልግም። የምፈልገው ግን በቃ አንዳንዴ ሰዎች ሊያወሩት የሚከብዳቸው ንግግሮች ይኖራሉ። Maybe በሁኔታቸው፣ በሚያደርጉት ነገር፣ በድርጊታቸው የምትረዳቸው ነገሮች ይኖራሉ። ገባ?
ይሄንን ነገር ባስብ ኖሮ ያኔ ስሄድ ሁሉ ነገር ትቼ እሄድ ነበር እንዴ? ቁልፍ ሰጥቼ ሲሄድኩ ሰው ነኝ። እሺ ይኸውልሽ፣ በሌላ ነገር ነገሮችን ለማያያዝ ምናምን ነገር እንዳትሞክሪ። እኔ እንደዚህ አይነት ችግር የለም።
ምናልባት አይ
እየነገርኩሽ ነው። አሁንም እኔ ከዜሮ ተነስቼ የምፈልገው ቦታ ላይ መድረስ እችላለሁ።
በቃ okay፣ እንደዛ ከሆነ
ስላለሽ አይደለም፣ ምናልባት እኔ ስላለው ነው እዚህ ደረጃ ድረስ የደረሰው በእኔ ነው ምናምን ብለሽ አስበሽ ከሆነ ተሳስተሻል።
Never፣ በጭራሽ።
እየነገርኩሽ ነው። ዛሬም እኔ ከዜሮ ብነሳ ነገ የት እንደምደርስ አውቀዋለሁ።
እኔ የነገርኩህ
እኔ ለዚህ ያደረሰኝ ፈጣሪ እንጂ አይደለ አንቺ አይደለሽም። ገባሽ? ፈጣሪ ነው እዚህ ጋር ድረስ እንድደርስ ያደረገኝ።
ማዳመጥ የምትችል ከሆነ አንድ አዳምጠኝ። ምናልባት ያ ነገር የሚያሳስብህ ከሆነ ብቻ ነው ያልኩህ እንጂ
አሳስቦኛል አላልኩም። ስለዚህ አይነት ነገር እኔ አላወራሁም
እኮ። አንድ ነገር ላስረዳ። እኔ ድሮም ቢሆን ይሄንን ነገር ፈልጌ እንዳልመጣሁ ታውቃለህ። Maybe የሚያውቁ ሰዎች ዛሬ ላይ የምታገኛቸው ሰዎች ሴቶቹ ምኑ ምኑ ምኑም ይሄ ነገር ስላለክ ይሆናል ሊከቡክ ወይም ሊያጨበጭቡልህ የሚችሉት። እኔ ግን ያንን ነገር ፈልጋ አልነበረም አንተ ጋር የነበርኩኝ። ከድሮም ጀምሮ ፍቅርና ፍቅርን ንጹህ ነገር ብቻ ነበር የምፈልገው። አሁን ግን ይሄ ነገር እኔ እናንተ መሀል ስላለቀ አንተም ጋር እኔም ጋር ስለሌለ ገባ ነገሮች ማብቃት አለባቸው። በቃ purpose ይሄ አይደለም። አሁንም ቢሆን ፍቅር የለንም እኔ እናንተ መሀል maybe
ሩታ እናንተ እንደዚህ
እኔ ይኸውልህ ማርኬ፣ እኔ ይኸውልህ ነገሮችን በብዙ መንገድ እኔ አሁን እሱን ጠልቼ ወይም ደግሞ ሌላ ሌላ ነገር ብዬ አይደለም። እኔ still now ለሱ ቦታ አለኝ፣ ግን ደግሞ እሱ ይሄ ነገር ከሌለው እኔ ምንም ላደርግ አልችልም። ገባ? Maybe በሚያወራቸው ነገሮች ሊሆን ይችላል። የሰው ልጅ ግን የሚያወራው ነገር ብቻ ሳይሆን ድርጊቱን ማሳየት አለበት። ድርጊቱ ደግሞ ሌላ ነው። ገባ አይደለ? የሚያደርጋቸው ነገሮች ሌላ እስከሆኑ ድረስ አስፈላጊ አይደለም። እኔ ከዚህ በላይ ብዙ መናገር የለብኝም ማርኬ። በጣም ብዙ ነገር እኔ በውስጥ ያስኩት ነገር አለ። አውጥቼ እንደዚህ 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 ብዬ መናገር አልፈልግም። ገባ? በቃ ስለዚህ ማብቃት አለበት ነገሮች እዚህ ጋር ማቆም አለባቸው።
ሩታ እንደዚህ አትበይ።
ምንም ነገር አልፈልግም። ፍቺና ፊርማ ብቻ ነው የምፈልገው።
ትንሽ ብታስቢበት ጥሩ ነው። ምናልባት ፍቺ ቀላል ነው ለእኔ፣ አንድ ፊርማ በቂ ነው ከአንቺ ጋር ለመፋታት፣ ገባሽ? ይሄ ለእኔ አይከብደኝም። ግን ደግሞ አሁንም በደንብ
እንድታደርገው ነው የምፈልገው። እኔ አስቤበታለሁ። ይኸውልህ ከአንተ ጋር ሆኜ ባሳለፍኳቸው ጊዜያቶች በሙሉ ብዙ የተደሰትኩበትም በጣም በብዙ ደግሞ የተከፋሁበትም አለ። ገባህ?
ነገ የምታዝኚበትን ነገ
No፣ ይሄ ነገር የሚቀጥል ነገር አይደለም። ይሄ ነገር የሚቀጥል ነገር አይደለም። Maybe እኔ
እና አንቺ አሁንም ቢሆን አዳምጪኝ። እኔና አንቺ ከፈለግሽ እንራራቅ፣ ግን ደግሞ ይሄን ውሳኔ ባትወስኚ ጥሩ ነው። ከፈለግሽ እኔን ማየት ወይንም እኔን ማናገር ማትፈልጊ ከሆነ ባለፈው ርቄ እንደነበረው ርቄ መኖር እችላለሁ። ከዛም በኋላ ደግሞ አንድ የሚያደርገን ነገር ሲኖር አንድ እየሆንን life ኣችንን መቀጠል እንችላለን። ፍቺ ግን መቼም መፍትሄ ሆኖ አያውቅም ለየትኛውም ሰው ማለት ነው።
ይኸውልህ okay፣
ነገ ላይ የምትጸጸትበት ነገር ባታደርጊ ጥሩ ነው። በቃ እኔን ማየት እኔን ማናገር ካስጠላሽ አንገናኝ ከዚህ በኋላ። እኔም መጀመሪያ የሄድኩበት ሀገር እሄዳለሁኝ፣ አንቺም እዚህ ሆነሽ life ኣችንን ግን መቀጠል እንችላለን። ነገ ከነገ ወዲያ ምን እንደሚመጣ ምን እንደሚፈጠር አናውቅም። ስለዚህ አሁንም ቢሆን ማይሆን ውሳኔ ባትወስኚ ጥሩ ነው ሩታ።
እሺ ይኸውልህ፣ አዎ
የዛሬ ስሜትሽን የዛሬ የሆነ አእምሮሽን ብቻ እንትን እያልሽ አትሂጂ።
በጭራሽ። ይሄ ዛሬ ዛሬ የምትለው ነገር ይሄ ዛሬ ነገር አይደለም። እኔ እናንተ በብዙ መንገድ ትልልቅ ሰዎች መካከል ቆመን ቃል የተገባባን ሰዎች ነን፣ እንዳትረሳ። እኔ ቃሌን አላጠፍኩኝም ነበረ። ቃሌን አክብሬ ከአንተ ጋር በመቀጠል ላይ እየሆንኩኝ ሳለ ነው አንተ ሌላ ታሪክ ፈጥረህ ነገሮች ወደ እንደዚህ አይነት መንገድ እንዲያመሩ ያደረግከው፣ ገባ? ስለዚህ አሁንም ቢሆን ተራርቀን already ከተራራቅንማ ምንም እኮ የሚያስፈልገን የለም። አንድ የሚያደርገን ነገር I know አለ። እዛ ነገር ላይ ተፋታንም አልተፋታንም ግዴታችን ስለሆነ አንድ እንሆናለን። ግዴታችን ስለሆነ አንድ የሚያደርገን ነገር ስላለ ብቻ። ከዛ ውጭ ግን እኔም የኔን መስመር ይዤ እራመዳለሁ፣ አንተም የራስህን መስመር ይዘህ ትራመዳለህ። አንተም የራስህን life ትኖራለህ፣ እኔም የራሴን life እኖራለሁ ማለት ነው። ምንም የሚያጨቃጭቅም የሚያገናኝም ነገር አይኖረንም። So መገናኘት የለብንም ብለህ አንተ ወደ ሌላ ሀገር ልትሄድ ከታረቅንም በኋላ ይሄንን ሀሳብ እስካልተውከው ድረስ፣ ገባ፣ መገናኘት የለብንም። Already completely ማብቃት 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 ነው ያለበት። ይሄንን ነገር ልልህ የጠራሁት።
ችግር የለውም። ለእኔ ምንም የሚከብደኝ ነገር የለም። ገባሽ?
ጥሩ ነው እኮ ይኸውልህ፣ አየህ እንዳልከበደ አንተ ራስህ እየተናገርክ ነው ባንደበትህ። ስለዚህ ማድረግ ደግሞ ወደ ድርጊቱ መሄድ፣ አንተ ብዙ ጊዜ ድርጊት ላይ እንደውም ጥሩ ነህ። ስለዚህ ማድረጉ ላይ ብታሳየን more አሪፍ ነው።
እኔ ዝም እልሻለሁኝ አንቺን ነገሮችን እንትን ላለማለት ርቄ ለመቆየት ፈልጋለሁኝ። ከትላንት ወዲያ ሁሉ ነገር ፈጠርሽ። ከዛ ከዚህ በኋላ እንዳትደውልልኝም እንዳታገኘኝም ብለሽኝ ሄድሽ። እኔ አልፈለኩሽም፣ አላገኘሁሽም። እንደገና ዛሬ ደውለሽ አስደውለሽኝ ጠራሽኝ፣ በሱ መጣሁኝ።
ነገሮች
ዛሬም ግን የምታወሪያቸው ነገሮች ምንም ደስ አይሉም። ሁልጊዜ ከኔ ጋር ጭቅጭቅን፣ ክርክርን ትወጂዋለሽ፣ ለምን እንደሆነ አላውቅም። እኔ ደግሞ ጭቅጭቅ፣ ክርክር ስልችት ብሎኛል። አልፈልግም ከአንቺ ጋር እንደዚህ አይነት ነገር። ተራርቀን በሰላም ግን መቀጠል እንችላለን።
አንድ ነገር ልንገርህ፣ maybe እኔ ዛሬ ላይ ይሄንኛው ማንነቴ ልታየው ትችላለህ። ይሄንን ባህሪን maybe ልታውቀው ምናምን ትችላለህ። ግን ደግሞ እንደዚህ እንደሆን ያደረከኝ አንተ ነህ። በነገር ላይ መንስኤው አንተ እንጂ ማንም አይደለም። ከመጀመሪያ ጀምሮ ስታውቀኝ እኔ እንደዚህ አይነት ሴት አልነበርኩም። Maybe አዎ ልናገር ወይም እንደዚህ እኮ መሆን የለበትም ብዬ ልጨቃጨቅ እችላለሁ። ህይወታችን የተስተካከለና ስነ ስርዓት ያለው መስመር ያለው ያማረ እንዲሆን ከመፈለጊያ አንጻር እንጂ እንዴ እኔ ምን በወጣኝና ነው ተጨቃጫቂ ሰው መሆነው? ባህሪ የተቀየረው በአንተ ምክንያት ነው በነገር ላይ እሺ። የምታደርጋቸው ድርጊቶች በጣም ስለሚያስጠሉና ስለሚደብሩ ነው እንደዛ እያደረኩኝ የነበረው የሆንኩትም። So አሁንም ቢሆን ነገሮች እንዲያከትሙ የምትፈልግ ከሆነ በጣም easy ነገር ነው ላንተ ያቀረብኩልህ። እንደውም አንተ እንደምፈልገው ለመሆን በጣም ምቹ ነው። በነገር ላይ ማንምም እንደዚህ ብሎ ሊናገር አይችልም። Because ባለትዳር አይደለህም እንደፈለገ መሆን ይችላል ይላል። ሰውም ቢሆን እኔም ብሆን እንደፈለገ በቃ already ተለያይተናል፣ የራሱ life ነው እንደፈለገ ይሁን። ነገር ግን እኔ ሚስቱ እያለሁ እንዴት ከሌላ ሰው ጋር እንደዚህ ይሆናል? እንዴት ሌላ ሰው ፊት ይሄንን ነገር ያደርጋል? እንዴት እንደዚህ ይናገረኛል? ምናምን የሚለውን ሀሳቦች completely እተዋለሁ። ያ ነገር ያበቃል ማለት ነው።
ለኔ አስበሽ ነው ይሄን
ላንተ አስቤ አይደለም፣ ላንተ አስቤ አይደለም፣ ለራሴ አስቤ ለኔም አስቤ ነው።
ፍቺውን ያቀረብሽው አይ እንደፈለገ እኔ እንደፈለኩኝ እንድሆን ፈልገሽ ነው ማለት ነው።
አንተ እንደፈለክ እንድትሆን ብዬም ብቻ አይደለም፣ ለራሴም ነፃነት ስል ነው። ገባ?
ሰምተኛል አይደለ? በቃ ሁኔታዎችን እኔ stable ሆኜ okay በቃ ስለተፋታን እሱ እኮ እንደፈለገ መሆን ይችላል። ለምን በላይ ላይ እንደዚህ አይነት ነገር ያደርጋል? እኔ እያለሁኝ ከሌላ ሴት ጋር ለምን እንደዚህ ይሆናል? ምናምን ምናምን የሚሉትን ሀሳቦች complete ይተዋቸዋለሁኝ። የራሴን ሰላም አገኛለሁኝ። እኔ የምፈልገውን ህይወት መቀጠል እችላለሁ። ለራሴም ወደምፈልገው መንገድ መስራት የምፈልጋቸውንም ስራዎች everything ነገሮችን ለማድረግ ይሄ ነገር መሆን ስላለበት ብቻ እንጂ ለራሴ በማሰብ እንጂ ለአንተም ጥሩ ነገር ይሆናል ብዬ በማሰብ እንጂ እኔ ለሰውዬ አይደለም። እንድታቀለኝ።
Okay ማርክ፣ ሀሳቧን መጀመሪያ መቼም ነግረህ ነው እኔን የጠራኸኝ አይደለ?
በቃ እኔ አብርሃም ሀሳቧን ሰምታት እኔ አሁን ይሄንን ነገር አንተ ማስቀረት ይሄን ነገር እንደማትፈልግ መናገር እንደምትፈልግ አውቃለሁ።
ሀሳብ ተስማምተህበት ነው።
ነገር ግን እሷን ውሳኔ በምንም ላስቀይራት አልችልም። ምክንያቱም ውሳኔዋ የራሷ ነው። እንድታስብበት ነግሬያታለሁ ደጋግሜ። So አሁንም እኔ ከዚህ ነገር እንድታስብ የምፈልገው እንዴት መስተካከል እንዳለበት እንጂ አሁንም አንተ እሷ ያሰበችውን ሀሳብ እንድታስብ አልፈልግም።
ስለዚህ እሷ መፍትሄ ነው ብላ ያሰበችው ነገር ትክክል ነው ማለት ነው። ሀሳቧን መቃረን ካልቻልክ ማለት ነው።
እኔ ከሁለታችሁም ጎን ነኝ። እኔ የእሷን ተቃራኒ ጎን ነው የቆምኩት። አብርሃም አንተም በምታደርገው ነገር እኔ ተቃራኒ ነው ያለሁት። ማንንም እየደገፍኩ አይደለም። ግን ይህንን ነገር ማስተካከል የምትችሉት ሁለታችሁ ናችሁ። እኔ አሁን እናንተ እንደዚህ ተው ተይ ምናምን እያልኩኝ የማቆይበት ምንም አይነት ምክንያት የለም። ምክንያቱም ትልቅ ሰው ናችሁ፣ ተነጋግራችሁ መግባባት የምትችሉ ሰዎች ናችሁ አይደል? አብርሃም ከነገሮች አንተም በውስጥ ይዘህ እንደዚህ ከምትሆን ከሩታ የምትፈልገውን ነገር ግልጽ ሆነ መናገር፣ ምን እንደበደለች፣ ምን እንዳስከፋች፣ ምን እንዳስቀየመች መናገር።
ማርክ፣ እኔ አሁን ወደኋላ ተመልሼ እንዲህ ተቀይሜሻለሁ፣ እንዲህ ተቀይመኸኛል መባባል አልፈልግም።
እሺ ወደ ኋላ መመለስ የማትፈልገው ለምንድን ነው?
በቃ ማርክ፣ እኔ ይሰለቻል፣ አንዳንድ ነገሮች ሲበዛም ይሰለቻል። በዚህ ልክ ውሳኔዋ ይሄ ከሆነ አሁንም ቢሆን እኔ ጊዜ እሰጣታለሁ፣ ችግር የለውም። ምናልባት በአንድ ቀን አስባ በአንድ ቀን ያደረገችው ነገር እንዳይሆን ማለት ነው። አስቢበት፣ ከራስሽ ጋር በደንብ አውሪበት። ትክክል ነኝ አይደለሁኝም፣ ያዋጣኛል ይሄ መንገድ አያዋጣኝ የሚለው ነገር በደንብ ቆም ብለሽ አስቢበት። ነገ ከነገ ወዲያ ምን እንደሚፈጠር አይታወቅም ህይወታችን ላይ ማለት ነው። ስለዚህ ዛሬም ጊዜ አለሽ፣ ቆም ብለሽ አስቢ። ለእኔ ምንም እንደማይከብድ እየነገርኩሽ ነው። አንድ ፊርማ በቂ ነው።
እኮ ካልከበደህ ማድረግ ነው። አንደኛ ደረጃ እንዳልከበደህ ነው እየተናገርክ ያለው።
አዳምጪኝ አንዴ ልጨርስልሽ እኮ ልጨርስልሽ። እሺ አንዴ ልጨርስልሽ። እዚህ ሀሳብ ውስጥ ለመግባት እንኳን በደንብ ማሰብ ነበረብሽ።
እያየህ ነው አይደል?
በአንድ ቀን ወስነሽ ነው የመጣሽው። ስለዚህ ሩታ ነግሬሻለሁ። ምናልባት ዙሪያሽ ላይ ሆይ ሆይ እንዲህ እንዲህ አድርጊ ተፋቺ እያለሽ ያለ ሰው ካለ አይጠቅምሽም፣ ለህይወትሽ አይጠቅምሽም፣ ይጎዳሻል እንጂ ማለት ነው።
እኔ ማንም ዙሪያዬ በፍጹም ታውቀኛለህ። እኔ ማንም እንትን የሚለኝ ሰው እንደሌለ ዙሪያዬ ሆይ ሆይታ የምፈልግ ሰው እንዳልሆንኩም በደንብ ጠንቅቀህ የምታውቅ ሰው ነህ።
እየነገርኩሽ ነው። የትኛውም ሰው ሊሆን ይችላል። ሳምንት አብረሽው ከቆየሽ በኋላ ይሰለችሻል።
እንደሌለም ታውቃለህ
አንድ ሳምንት አብረሽው ብትቀመጪ ይሰለችሻል።
እኮ እኔ ሆይ ሆይታ የምፈልግ ሰው እንዳልሆንኩኝ ጠንቅቀህ ታውቃለህ። እንደሌለም ታውቃለህ። አልፈልግም በባህሪ ታውቀኛለህ በደንብ። ምክንያቱም ሰው ብዙ ጊዜ እኔ ሆይ ሆይ የሚሉ ሰዎችን ማንነታቸውን በደንብ እያየሁኝ ስለሆነ ስላየሁኝም ይህንን መንገድን በደንብ ስለማውቀው ሆይ ሆይታ የሚያስደስተኝ ሴት አይደለሁም። ታውቃለህ በደንብ ነገሮችን የሆነ እንደማያውቅ ምናምን ለማድረግ አትሞክር። አሁንም ቢሆን ለአንተ በአንደበት እየተናገርከው ነው። ቀላል ነው ካልከኝ የቀለለህን ነገር ማድረግ እኮ ነው አልከኝ።
እንደዛ እያልኩሽ አይደለም፣ ለሁለታችንም ነው። ፍቺ ማለት አንድ ፊርማ ነው፣ ቀላል ነው እያልኩሽ ያለው።
ቀላል ነው አዎ እኮ። ስለዚህ ቀላል ከሆነልህ ማድረግ እኮ ነው። Thank you ቀላል እንደሆነ ራሱ ስለነገርከኝ አመሰግናለሁ፣ አመሰግናለሁ። እና
ነገሮችን ሁሉ ወደ ክፋት ስለምትወስጃቸው አንቺን እንደዚህ ብዬ በሰላማዊ መንገድ ላወራሽ አልችልም፣ ላስረዳሽም አልችልም። ለምን የሚገባሽ አይነት ሴት ስላልሆንሽ ማለት ነው።
አመሰግናለሁ።
እንዴ አይደለም፣ እኔ እኮ የትኛውም ሰው ይሰለቸዋል። ሁልጊዜ ጭቅጭቅ፣ የሆነ ነገር ባገኘሁሽ ቁጥር ንትርክ ከሆነ ይሰለቸኛል።
እየነገርኩህ ነው፣ እየነገርኩህ ነው።
ገባሽ? እንዴ ሰው ነኝ አይደለ?
ይሄ ማንነቴ
ሰው እስከሆንኩኝ ድረስ ደግሞ ይሰለቸኛል። እኔ ፈጣሪ አይደለሁም እንዴ? የሰው ልጅ ይሰለቸዋል አይደለም? አንድ ቀን ሁለት ቀን መጨቃጨቅ ባይሰለችሽ እኮ ነው ሁሌ የምትጨቃጨቂኝ
እሺ፣ እኔ አይሰለቸኝም። እኔ እኮ በጣም እኔ እኮ ቻልኩኝ በመዳ እኔ ቻልኩኝ።
እኮ። ባይሰለችሽ ነው እንደዚህ ሁሌ ባገኘሽኝ ቁጥር የሆነ ሀሳብ እያመጣሽ።
No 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 no፣ እኔ ቻልኩኝ።
እውነቱን ልንገርሽ አይደለ?
ይሄንን ነገር እንድታቆም እፈልጋለሁ ማለት ቆይ ምንድነው ጥፋቱ?
እኔ እሺ አዳምጪ አዳምጪ።
ይሄ ጭቅጭቅ ነው።
እኔ እኛ ቤት ሄርሜላ የዛን ቀን ባትመጣ እንኳን የሆነ ምክንያት ፈልገሽ እኔና አንቺ እንጨቃጨቅ ነበረ። አውቀዋለሁኝ። ለምን ሁልጊዜ ከጭቅጭቅ ስለማትወጪ ማለት ነው። እሷ ባትመጣ እንኳን የሆነ እንከን ፈልገሽ ያንን ነገር ማውራት ትችይ ነበር።
ቆይ እሺ፣ ከዛን ቀን ውጪ ለምን መደወል አቃተ እንዴ? ያን ቀን እኮ ነው ከስንት ጊዜ ስንትና ከ10 ጊዜ በላይ እኮ ደውለሃል። ላስታውስህ እንዴ?
በቃ ማርክ፣ እኔ አሁን ስለ አንዳንዴ ወደኋላ እየተመለሱ ዝም ብሎ ሀሳብ ማንሳት ማውራትም ተገቢ አይደለም።
በቃ
እኔ አሁን ስለ እሷ የሚሆን ነገር ማውራት አልፈልግም።
እኮ እኔም እሱን ስለማልፈልገው ነው።
ስለዚህ
ቆመ ደግሞ ስለሷ ልትከራከር ነው።
Normal ነው። ቆም ብላ ታስብበት፣ ጊዜ እንስጣት። ከዛም በኋላም የሆነውን ነገር አብረን እንወስናለን። የኔ ምላሽ ምንድነው? ማርክ አንዴ አዳምጠኝ። የኔ ምላሽ እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለም። በቃ እንዳጠቃላይ የምነግርህ ማለት ነው።
አንድ ነገር
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም። ስለዚህ በደንብ ቆም ብላ ታስብበት፣ ጊዜ እንስጣት።
እሺ፣ እኔ ደግሞ አንድ ነገር ልንገራችሁ። እኔ ደግሞ ነገሮች፣ ሁኔታዎች በቅተውኛል፣ ሰልችተውኛል። አንተ እኔን ማለት አልገባኝም። እኔ በቃኝ። እኔ እንጃ እንዴት መናገር እንዳለብኝ በቃኝ። ነገሮች ማብቃት አለባቸው። ከዚህ በላይ መቀጠል የለብንም። እኔ እናንተ የምሬ ነው የምልህ። እንዴ አንደኛ ነገር አንተ ፍቺ የማትፈልግ ከሆነ ይሄንን ነገር አድርግ፣ በእንደዚህ አይነት መንገድ እንሂድ፣ ሰዎችን በእንደዚህ አይነት መንገድ የሆነ ነገር ገደብ ይኑር ምናምን እንድናስተካክል የሆነ እኔ ብቻ አይደለሁም በነገራችሁ ላይ ይሄ ነገር ትክክል አይደለም ብሎ ብዙ ሰው ሊነግረው ይችላል፣ ብዙ ሰው ሊያስረዳው ይችላል። ያን ነገር ግን accept ማድረግ እስካልፈለክ ድረስ ምንድነው ታዲያ አብረን እንድንቀጥል የሚያደርገን ነገር አለ? እንደዛ አብረን እንድንቀጥል የሚያደርገን ነገር በጣም ብዙ ስህተቶችን እኮ ሰርተሃል። እስቲ ሀ ተብሎ ሲጀመር እኮ ብዙ ጊዜ ጥፋቶች እየተደጋገሙ የሚመጡት ከአንተ እንጂ እኔ ከኔ አይደለም እኮ።
ስለዚህ
የኋላውን ነገር እያነሳውኝ አይደለም፣ እየቀጠለ ስላለ ነው።
በቃ እኔ እግዚአብሔር እየሰለቸኝ ነው። እሺ ከዚህ በላይ እኔ ከእሷ ጋር መከራከር
እየቀጠለ ስላለ ነው። እኔ ይሄንን ነገር ስለማልፈልገው ነው። በቃኝ።
ከዚህ በላይ ከእሷ ጋር መጨቃጨቅ ክርክር
እኔ ነፃነቴን እፈልገዋለሁ። አልሰማኸኝም?
ነው ሁልጊዜ ጭቅጭቅ ነው። እኔ ደግሞ ይሄ ነገር ሰልችቶኛል። በቃ መነጋገር እንኳን አንችልም። ገባ? በሰላም እንኳን መነጋገር አንችልም።
እሺ ማቆም ትችላለህ? አልችልም።
ሁልጊዜ የሆነ ጭቅጭቅ፣ ሁልጊዜ የሆነ ነገር ምናምን ንዝንዝ ብቻ ነው ስራዋ። ስለዚህ
ስነ ስርዓት ቆይ አንዴ በስነ ስርዓት ስማኝ።
አብርሃም
ና ቆይ አንዴ ስማኝ። ይሄንን ነገር ማስተካከል ትችላለህ? አትችልም?
እንደዚህ አይነት ውሳኔ ውስጥ ሆነህ አንተ እንዴት ነው ጥላት የምትሄደው?
ሂድ በቃ ተው። እኔ በሌላ መንገድም ቢሆን እጨርሰዋለሁ። ችግር የለብኝም።
ኧረ በእግዚአብሔር ተነጋግራችሁ
ከዚህ በላይ በቃ ማውራት ያለብኝ እኔ ሰው ልጅ እኮ ማለት ነው አንድ ደቂቃ በቂው ነው ለማውራት።
ኧረ እሺ
የሁሉ ሰዓት አወራኋችሁ አይደለ? በቃ ፍላጎቴን ነገርኩህ። የኔን ፍላጎት ነበር አይደል የምፈልገው። እሷ ፍቺ ፈልጋለች፣ እኔ ደግሞ አልፈልግም። በቃ
እኔ ደግሞ መሰቃየት ሰልችቶኛል፣ አልፈልግም። የራሴን ጊዜ የራሴ time እፈልጋለሁ። ገባ? ይሄ ግዴታችን ነው፣ መሆን ስላለበት ነው።
ሩታ እንደዛ አይሆንም።
ይሆናል ማርቆስ፣ ይሆናል።
እንደዛ አይሆንም።
እና እኔ ልሰቃይ?
መሰቃየት አይደለም ነገሮች ለምንድን ነው ተረጋግተሽ ማትወስኝም እንዴ? በግድ የሚሆን ነገር እኮ የለም ሩታ። So ያንቺን ነገር እኮ ለምን ይሻላል? የማይፈልግሽ ቢሆን ለምን ይሻላል? እፈልጋለሁ እንደውም እኔ የምፈልገው ነበር ቢልሽ ምን እንል ነበር? ተስፋ እንዳለ እያሳየን እኮ ነው ሩታ።
እኔ ከዚህ በላይ መቀጠል